There is a compelling argument that genocide is being committed in Gaza.
ደቡብ አፍሪካ የእስራኤል አዲሱን የዘር ፍጅት አስፈሪ ደረጃ ላይ መድረሱን ለተባበሩት መንግስታት ፍርድ ቤት ከፍተኛ ባለስልጣናት ተናገረች። ደቡብ አፍሪካ እስራኤል በጋዛ የዘር ማጥፋት ድርጊቶች እየፈጸመች ነው ስትል በዓለም አቀፉ የፍትህ ፍርድ ቤት ክስ መክሰሷ ይታወሳል። የተከፈተው መዝገብ እስራኤል በዘር ፍጅት ኮንቬንሽን ስር የተቀመጡ ጥሳለች በሚል መሆኑን የተባበሩት መንግስታት ችሎት አረጋግጧል። እስራኤል ይህንን ውንጀላ መሰረተ ቢስ በማለት አጥብቃ ስትቃወም ቆይታለች። የእስራኤል ውጭ ጉዳይ ሚኒስቴር እስራኤል ደቡብ አፍሪካ ስሟን በደም ልታጠለሽ የምታደርገውን ጥረት አጥብቃ ታወግዛለች ብለዋል። መቀመጫውን ኔዘርላንድ ሄግ ያደረገው ዓለም አቀፉ ፍርድ ቤት ICJ የተባበሩት መንግስታት የህግ አስፈጻሚ አካል ነው። ይህ ፍርድ ቤት ሀገራት መካከል አለመግባባት ተፈጥሮ ሲቀርብለት ምርመራ አድርጎ ብይን ይሰጣል። እንዲሁም በዓለም አቀፉ ጉዳዮች ላይ ህግ ነክ ጉዳዮች ላይ ምክር ይሰጣል። የደቡብ አፍሪካ መንግስት ለዓለም አቀፉ ፍርድ ቤት ያስገባው ማመልከቻ ተከትሎ በሰጠው መግለጫ ላይ ሀገራቸው የዘር ማጥፋት እንዳይከሰት የመከላከል ግዴታ እንዳለባት ተናግረዋል። ደቡብ አፍሪካ እስራኤል የዘር ማጥፋት ወንጀል እየፈጸመች እንደሆነ ክስ ካቀረበች የቆየ ቢሆንም አሁን ደግሞ የእስራኤል የዘር ወንጀሎች እየተባባሱ መሆናቸውን ጠቅሳለች። ደቡብ አፍሪካ ለተባበሩት መንግስታት ፍርድ ቤት ከፍተኛ ባለስልጣናት እስራኤል በጋዛ በፍልስጤማውያን ላይ የዘር ማጥፋት ወንጀሎች እያባባሰች መሆኗን በመግለጽ ፍርድ ቤቱ እስራኤል የምትፈጽመውን ወንጀሎች እንዲያስቆም አሳስባለች። የዓለም አቀፉ ፍርድ ቤት ሐሙስ ዕለት የደቡብ አፍሪካ አዲስ ጥያቄ ዙሪያ ለመነጋገር ተሰባስቧል። ደቡብ አፍሪካ በእስራኤል የራፋ የምድር ጦር ወረራ በማድረግ ከዚህ ቀደም ያልታዩ የዘር ማጥፋት ወንጀሎች ሊፈጸሙ ይችላል በሚል ያቀረበችውን ጥያቄ ፍርድ ቤቱ እንደሚመረምር ይጠበቃል። ደቡብ አፍሪካ ከዚህ ቀደም ለዓለም አቀፍ ፍርድ ቤት ካቀረበቻቸው ክሶች በተጨማሪ በጋዛ ራፋ ለመውሰድ የያዘችው እቅድ ሳቢያ የሚፈጸመውን አሰቃቂ ወንጀሎች ሊቆሙ ይገባል እያለች ነው። ደቡብ አፍሪካ እስራኤል በጋዛ ሰርጥ የምትፈጽማቸውን የዘፈቀደ ጥቃቶችና በግዴታ ከመኖሪያ ቀያቸው የማፈናቀል ድርጊት በተመለከተ ሰላማዊ ዜጎች የሚያሰሙት የድረሱልኝ ጥሪ እጅጉን አሳስቧታል። ደቡብ አፍሪካ የእስራኤል የጦር ወንጀሎች ደፍራ መቃወም ብቻ ሳይሆን የዘር ማጥፋት ወንጀሎች ፈጽማለች በሚል በዓለም አቀፍ ፍርድ ቤት ድረስ ማቅረቧ የሚደነቅ ቢሆንም ከዘር መድሎ በዓመታት ትግል ነጻ የወጣችው ደቡብ አፍሪካ የሚጠበቅ ተጋድሎ መሆኑን የሚናገሩም ተንታኞች አሉ። ደቡብ አፍሪካ የዓለም አቀፉ ፍርድ ቤት ICJ እስራኤል ከራፋ ለቃ እንድትወጣ እንዲያዝ መጠየቁ ተሰምቷል። እስራኤል በጋዛ የዘር ፍጅት ፈጽማለች በሚል ክስ ያቀረበችው ፕሪቶሪያ በቴል አቪቭ ላይ አስቸኳይ ውሳኔ እንዲተላለፍ የሚጠይቅ ክስ ማቅረቧን ፍርድ ቤቱ አስታውቋል። የፍልስጤማውያን የመጨረሻ መሸሸጊያ ናት ባለቻት ራፋ ላይ እስራኤል ለመጀመሪያ ያሰበችውን የምድር ውጊያ እቅድ እንድትሰርዝ ፍርድ ቤቱ ውሳኔ ያሳልፍ ዘንድ ጠይቃለች ነው የተባለው። የአሁኑ ትኩረት የተባበሩት መንግስታት ፍርድ ቤት የራፋ የዘር ማጥፋት ዘመቻ ለማስቆምና የፍልስጤማውያን ሕልውና አደጋ የሚለውጥ አደጋን ለመከላከል ተጨማሪ እርምጃዎች እንዲወስድ የሚጠይቅ ነው። ደቡብ አፍሪካ ጉዳዩን ለፍርድ ቤት ያቀረበችው ይህ የዘር ፍጅት ሂደት እንዲቆምና ፍልስጤምና ሕዝቦቿ እንዲቀጥል መሆኑን በኔዘርላንድ የደቡብ አፍሪካ አምባሳደር ቪዝሙዚ ማንዶዜላ ሄግ ለሚገኘው ፍርድ ቤት ገልጸዋል።
The application places Israel's genocidal acts and omissions within the broader context of Israel's 75-year apartheid.
ጠበቃዎች የራፋ ወረራ ጋዛን የማፈራረስና የፍልስጤምን ሕዝብ ላይ የማጥፋት የመጨረሻ እርምጃ እንደሆነም ተናግረዋል። የእስራኤል ባለስልጣናት የዓለም አቀፉ የወንጀለኞች ፍርድ ቤት በሀገሪቱ መሪዎች ላይ የእስር ማዘዣ ሊሰጥ ይችላል የሚል ስጋት አድሮባቸዋል። ደቡብ አፍሪካ በእስራኤል ላይ ያቀረበችው ክስ የዓለም አቀፉ የወንጀለኞች ፍርድ ቤት በምዕራባውያን እንደሚዘወር የሚነገር ሲሆን ደቡብ አፍሪካ የምታደርገው ጥረት የፍርድ ቤቱን ነጻነት የሚፈትን እንደሆነም ይነገራል። ዓለም አቀፉ የወንጀል ፍርድ ቤት የእስራኤል ሐማስ ጦርነትን ተከትሎ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጨምሮ በእስራኤል ከፍተኛ አመራሮችና የሐማስ መሪዎች ላይ የእስር ማዘዣ ሊወጣ እንደሚችል ግምታቸውን የሚናገሩ ቢኖሩም እስካሁን ፍርድ ቤቱ የወሰደው ተጨባጭ እርምጃ አለመኖሩ ይጠቀሳል። እስራኤል በ126 ፈራሚ ሀገራት የተቋቋመው ዓለም አቀፉ ወንጀለኞች ፍርድ ቤት አባል ባትሆንም በጠቅላይ ሚኒስቴሯና ጦር አመራሮቿ ላይ የእስር ማዘዣ ሊወጣባቸው እንደሚችል በማሰብ ይህ እንዳይሆን በእንቅስቃሴ ላይ መሆኗ ተገልጿል። የእስራኤሉ ጠቅላይ ሚኒስቴር ቤንያሚን ኔታንያሁ እንደገለጹት ዓለም አቀፉ የወንጀለኞች ፍርድ ቤት ተፈጥሯዊ የሆነውን ራስን የመከላከል መብት ለመናድ የሚያደርገው ማንኛውም ሙከራ በፍጹም አንቀበልም ብለዋል።